ዛሬ እንደ ሃይማኖት ነው የምናወራው። የትኛውም ሰው የተለያየ ሃይማኖት ቢኖረውም በዛ ሃይማኖቱ ለምን አይከባበርም ነው እኔ ያልኩት። የሰጠህበት መንገድ ነው፣ የሰጠህበት መንገድ ትክክል አይደለም። ቃል ግቢልኝ፣ ይህንን ነገር ታደርጊዋለሽ አታደርጊውም ምር ማለት ነው። በምንም ተአምር የሃይማኖት ነገር ይሆናል ብዬ አልጠበቅኩም ነበር። ድንጋይ ነው እንዴ ብዬ ተናግሬያለሁ። ድንጋይ ነው እንዴ ብዬ እንድናገር ያደረገኝ ነገር ምንድን ነው? እሱ የሰጠበት መንገድ ነው። ሰዎች ገቡ መሀላችን ላይ ማለት ነው። ሰዎች ገቡና አንተም በእንደዚህ አይነት መንገድ መስጠት አልነበረብህም፣ አንቺም ደግሞ ይህንን ቃል ማለት እላፊ ቃል ማውጣት አልነበረብሽም። ሰው ባለበት ነው ይቅርታ የተጠያየቅ ነው ማለት ነው። እንደ ከስራው ጋርም ቢሆን ጎን ለጎንም ቢሆን ዩቲዩቡን ስሪ። ቀን ሙሉ ስራ ከሆንኩኝ እንዴት ነው ቪዲዮ ምሰራው? ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ደህና ናችሁ ወይ? እንዴት ናችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም እንደሆናችሁ ባለ ትልቅ ተስፋ ነኝ። በመጀመሪያ እንኳን አደረሳችሁ ለማለት እወዳለሁ። ያው ጾም ነውና ለሁለቱም ጾሞች ለአብይ ጾምም ለረመዳን ጾምም እንኳን በሰላም በጤና አደረሳችሁ አደረሰን። እሺ መጀመሪያ ይህንን ካልክ ይበቃኛል። ዛሬ ያው አንዳንድ ነገሮችን ለማውራት አንዳንድ ነገሮችን ለመመለስ ነው የመጣሁትኝ። ያው ትላንትና የተለቀቀውን ቪዲዮ አይታችኋል ብዬ አስባለሁ ሁላችሁም። ትላንትና የተለቀቀው ቪዲዮ ላይ ብዙ ሰው የተሳደበ ነበረ። ብቻ ብዙ ሰው የራሱን ራሱ የሚያስበውን እንትን እየመለሰ ነበረ። ትላንትና comment ምናምን ላይ እያየው ነበረ፣ ስድቦችም ምናምን ነበሩ እና ዛሬ ስለነሱ ትንሽ እናውራ። እኔም መመለስ የምፈልጋቸው ነገሮች ስላሉ እሱን ልንገራችሁ፣ ምክንያቴንም ሁሉንም ነገር ልንገራችሁ ብዬ ነው ማለት ነው ዛሬ የመጣሁት። አሁን አንድ ነገር ከእናንተ ፈልጋለሁ። እዚህ ጋር እኔን የምታዩ ቤተሰቦቼ ማለት እኔን የምትወዱኝም ማትወዱኝም ትኖራላችሁ፣ ማልመቻችሁም ትኖራላችሁ። እዚህ ጋር አሁን ይሄኛው ነገር እኔ እንደምመቻችሁ ወይም እንደማልመቻችሁ አይደለም። ይሄንን ቪዲዮ ስታዩ እንድታዩ የምፈልገው ማለት እኔ ላልመቻችሁ እችላለሁ፣ ባህሪ ላይመቻችሁ ይችላል። ግን ደግሞ እዚህ ጋር ደግሞ ከሱ ወጣ ባለ ነገር ነው ዛሬ የተገናኘ ነው። ምክንያቱም ደግሞ ይሄ ሃይማኖት ነው፣ በዛ ነው ለየት ይላል ማለት እንደኔ ሳይሆን እንደኔ እኔ መጥላትና አለመጥላታችሁ ሳይሆን ዛሬ እንደ ሃይማኖት ነው የምናወራው እና ለዛ ነው ዛሬ የመጣሁትኝ ማለት ነው። መጀመሪያ ትናንትና የኔን voice ሰምታችሁ ነበረ ቪዲዮ ላይ ማለት ነው። የኔን voice ሰምታችኋል ወይም ደግሞ እሱ ቤት የተለቀቀውን ሶስተኛውን ቪዲዮ አይታችሁታልን ብዬ አስባለሁ። Maybe ያላያችሁትም ካላችሁ የሆነ ነገር ከመፍረዳችን በፊት ደግሞ ማየቱ ጥሩ ነው ብዬ ስለማስብ እዩት፣ ቪዲዮውን እዩትና ከዛም በኋላ ይሻላል መፍረዱ ማለት ነው። ምክንያቱም በየትኛውም ነገር ልንፈርድ እንችላለን። ሃይማኖታዊ ነገር ላይ ደግሞ ሁላችንም የሆነ የራሳችን የሆነ ገደብ ሊኖረን ግድ ነው ብዬ ነው እና እኔ ያልኩት አንድና አንድ ነገር ነው። እኔ ያልኩት ሃይማኖት የግል ነገር ነው ማለት እኔ የፈለግኩትን ሃይማኖት የመከተል መብት አለኝ፣ ሌላውም ሰው እንደዛው። ስለዚህ የትኛውም ሰው የተለያየ ሃይማኖት ቢኖረውም በዛ ሃይማኖቱ ለምን አይከባበርም ነው እኔ ያልኩት። ስለዚህ ይህንን ደግሞ ያልኩት ለምንድን ነው መሰላችሁ? ባለፈው የሰጠኝን ስጦታ ማለት ባለፈው የሰጠኝን ስጦታ ላይ ለምን ሰጠኝ ሌላ ሃይማኖት፣ አንተ ሌላ ሃይማኖት ሆነህ እኔ ኦርቶዶክስ ሆኜ ያንን ለምን ሰጠኸኝ አይደለም ያልኩት። ለምን ሰጠኸኝ ሳይሆን ያልኩት የሰጠህበት ይሄ የሰጠህበት መንገድ ነው። የሰጠህበት መንገድ ትክክል አይደለም ማለት እዛ ጋር ቃል ግቢልኝ፣ ይህንን ነገር ታደርጊዋለሽ አታደርጊውም፣ ወይም ደግሞ ሌላ ሌላ ብቻ ማለት እዛ ጋር የሚመስለው ወይ የሆነ ውስጡ ላይ ያለ ደብዳቤ ወይም ደግሞ ማለት የሆነ የሚፈጸም ነገር የለም ይሄ ነገ ላይ የሆነ ሊሆን የሚችል ነገር like እንደዛ አይነት ነገር ነው እንጂ የመሰለኝ በምንም ተአምር ማለት ነው በምንም ተአምር የሃይማኖት ነገር ይሆናል ብዬ አልጠበቅኩም ነበር፣ ፈጣሪም እንደሚያውቀው ማለት ነው። ስለዚህ እዛ ጋር ደግሞ እኔም ሌላ ነገር አውርቼ ነበር። ምንድነው ድንጋይ ነው እንዴ ብዬ ተናግሬያለሁ። ድንጋይ ነው እንዴ ብዬ እንድናገር ያደረገኝ ነገር ምንድን ነው? እሱ የሰጠበት መንገድ ነው። እኔም ደግሞ ያልኩትኝ የሰጠህበት መንገድ ትክክል አይደለም፣ እንደዛ ማድረግ አልነበረብህም። የሰጠህበት መንገድ ወይ ማለት በጣም ብዙ ሰው ለእኔ ስዕለ አድኅኖ ሰጥቶኝ ያውቃል፣ መጽሐፍ ቅዱስም ተሰጥቶኝ ያውቃል። ያው ሚዲያ ላይ ስለሆነ ታያላችሁ፣ ተሰጥቶኝ ያውቃል። ግን ያ የተሰጠበትን መንገድ አይታችኋል። ያ የተሰጠበት መንገድና እሱ ደግሞ የሰጠበት መንገድ ይለያያል። ስለዚህ እኔ ያልኩት ምንድን ነው፣ ስራ ነው። ስለዚህ ሃይማኖታዊ ነገርን እንደዛ አይነት ቦታ ማድረግ የለብንም ማለት ለምን እንደዛ ሆነ ማለት የሰጠህበት መንገድ ትክክል አይደለም አልኩትኝ ማለት ነው። ከዛ አልኩትኝና እየተነጋገርን ይሄ መግባባት አልቻልንም ነበረ፣ መግባባት አልቻልንም። እኔም ተናገርኩኝ። ምክንያቱም ይሄ ደግሞ የሁላችንም ባህሪ ነው ማለት like እኔን comment ላይም ስትሰድቡ የነበራችሁ ሰዎች የሆነ ቦታ ላይ ሃይማኖታችሁ ቢነካ በዛው ልክ ነው የምትሳደቡት። በቃ በዛው ልክ ነው የምትናገሩት። ለምን ሃይማኖት ቀይ መስመር አይደለ? ምን አለን ማለት እዚህ ዓለም ላይ ስንኖር ከሃይማኖት ሃይማኖት ነው በቃ ትልቅ ነገር ብለን ጥሩ ነገር ለመስራት ምንሞክረው እኮ ሃይማኖት ስላለን አይደለ? ቀይ መስመራችን ነው የሁላችንም አይደለ? ይሄ እኔ ስለምጠሉኝ ስለምትወዱኝ ስለማትወዱኝ አይደለም። ትክክል ካልሆንኩ ትክክል አይደለሁም ነው እዚህ ጋር። ነገር ግን እኔ በዚህ ምክንያት ነው እንደዚህ አይነት ነገር የተናገርኩት ማለት ነው። ለምን መግባባት አልቻልንም? ለምን እኔ እንደዛ አደረግክ አልኩትኝ። ለምን እንደዛ አደረግክ? በቃ የሰጠህበት መንገድ ትክክል አይደለም፣ መስጠትህ አይደለም ጥፋቱ፣ የሰጠህበት መንገድ ትክክል አይደለም ብዬ voice እንትን መጀመሪያ ተደዋውለን ነበር ስናወራ የነበረው። በኋላ ደግሞ በማግስቱ ደግሞ voice ምናምን መጀመሪያ ላይ እንደዚህ የሆነ ነገር ሲለኝ voice መለስኩለት። በዛ አልተግባባንም። ይሄ ደግሞ ያለ መግባባት ነው። ሌላ ነገር እኔ ትልቅ ነገር የተፈጠረ ነገር አልታየኝም። ያለ መግባባት ነው ይሄኛው ነገር ማለት ነው። ስለዚህ ያም ያለ መግባባት ኖሮ ሳለ ከዛም በኋላ ምን ተፈጠረ? ሰዎች ገቡ መሀላችን ላይ ማለት ነው። ሰዎች ገቡና አንተም በእንደዚህ አይነት መንገድ መስጠት አልነበረብህም፣ አንቺም ደግሞ ይህንን ቃል ማለት እላፊ ቃል ማውጣት አልነበረብሽም፣ እንደምንም መረጋጋት ነበረብሽ፣ በቃ ተረጋግተሽ ምናምን እንትን ማለት ነበረብሽ፣ ይሄ ስሜትሽን መቆጣጠር ነበረብሽ። አዎ ሃይማኖት ቀይ መስመር ነው ቢሆንም ብለው ይቅርታ አጠያየቁን ማለት ነው። ማለት እሱም okay በሃይማኖት እኔ እንደዚህ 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 አላሰብኩትም፣ እንደዚህ ካሰብኩት ደግሞ እንደዚህ ከተረዳሽው ደግሞ ይቅርታ አለ። ከዛ እኔም ደግሞ አዎ በቃ እዛ ጋር ላወራሁት ነገር እዛ ጋር ለተሳሳትኩት ቃላቶች ይቅርታ አልኩኝ። ከዛም በኋላ ይቅርታ በቃ እሺ ብለን ተስማምተን ከእነዛ ሰዎች አስታርቀውን ከዛው ከወጣም በኋላ እንደገና ሚዲያ ላይ voice ማለት እንደገና ድምፄ ሲወጣ ተገረምኩኝ ማለት ነው። ለምን ይቅርታ ተባብለናል፣ እኔና እሱ ይቅርታ ተባብለናል። በ voice ም ይቅርታ ተባብለናል። ልክ መጥፎም ነገር እንደተመላለስ ነው ሁሉ ይቅርታ እኔ እንደዚህ ያላሰብኩትም አለኝ እሱም እኔም ይቅርታ አድርግልኝ ይሄንን ነገር ካፌ ስለወጣ ይሄ ሃይማኖቴ ስለሆነና ማለት በቀይ መስመሬ ስለመጣ ነው ብዬ ይቅርታ አልኩትኝ ማለት ነው። በዚህ መንገድ ይቅርታ ተጠያይቀን ሰው ባለበት ነው ይቅርታ የተጠያየቅ ነው ማለት ነው። ማለት ይሄ ሁለታችን ብቻ ቢሆን ሁለታችን ነን እሺ ማንም አላየም አልሰማም ነበር። ሰው ባለበት ነው ይቅርታ የተጠያየቅ ነው። እና እኔ ደግሞ ያሰብኩት ይቅርታ ማለት የሰው ልጅ ያጠፋል። ስለዚህ አሁን እኔ ያንን ነገር በመናገር የዛን ሰዓት ማለት ይሄ ማንም ሰው ሊያደርገው የሚችል ነገር አይደለም። ማለት በእኔ አይደለም ማሰብ ያለባችሁ። የሆነ ሰው ሃይማኖታችሁን በዚህ ልክ ለምን እኔ ካልኩት ማለት አሁን እሱ የነገረኝ ነገሮች አሉ ማለት ይሄ ምግብ ሳይበላ ምናምን የሚነካ ማለት ምግብ ሳይበላ ምናምን የሚሰጥ ነገር ነው ሲለኝ፣ እንደዛ ከሆነ እኮ በስጦታ ወረቀት መጠቅለሉ ብቻ ከዛ ምግብ ሳትበላ ነው ወይ ለእኔ የሰጠኸኝ? ያንን ነገር ምግብ ሳትበላ ነው ወይ በልተህ ነው የሰጠኸኝ? በስጦታ ወረቀት ደግሞ መጠቅለሉ ይሄ ምንድነው? ምግብ በስጦታም ቢጠቀለል ምግብ ሳይበላ ከሆነ የሚሰጠው ምግብ ሳይበላ ነው የሚሰጠው። ባይጠቀለልም ቢጠቀለልም እሱ ልዩነት የለውም። ምግብ ሳትበላ አይደለም የሰጠኸኝ። እንደዛ ደግሞ ከሚሆን አልኩት እኔ እንደዛ ደግሞ ከሚሆን ይሄ የማይከፈት ነገር የማይታይ ነገር ደግሞ ከሚሆን ከሆነ ያለ ቪዲዮ ቢሰጥ አሪፍ ነበረ ቢሆን ግን ደግሞ መስጠትህ አይደለም። እኔ እዛ ጋር የተናገርካቸው ቃላቶች እኔ የመሰለኝ እግዚአብሔርን ሌላ ነገር ነው። የሆነ ውስጥ ላይ ያለ የሆነ ደብዳቤ፣ ውስጥ ላይ ያለ የሆነ ደብዳቤ ወይ የሆነ ነገር አለ አይደለ? ይሄ የሆነ ወደፊት የሆነ በቃ ቃል ግቢልኝ ምናምን ምናምን ሲል ለወደፊት የሚደረግ የሆነ ነገር ነው የመሰለኝ። ስለዚህ እዛ ጋርም ደግሞ በአንተ እንትን ባልከው፣ አንተ በተናገርከው ንግግር ነው እኔ ድንጋይ ነው ምስክል ድረስ ያደረሰኝ። ስለዚህ እንደዛ መሆን አልነበረበትም አልኩትኝ። ከዛም በኋላ የዛኔ ልንግባባ አልቻልንም። ያንን እኔም እሱም ምናምን ተመላለስን voice ምናምን። ከዛ ሰው አስታረቀን፣ አለቀ ጉዳዩ ብዬ ነው ያሰብኩት። በቃ ማያጠፋ ሰው የለም። እኔ ብቻ አይደለሁም ያጠፋው፣ ሰው ሁሉ ያጠፋል። እኔም ደግሞ ስላጠፋው ነው ይቅርታ የጠየኩት። ይቅርታ በቃ ይሄንን በመናገሬ እንደዚህ በማለቴ ይቅርታ አልኩት። ከዛም በኋላ እሺ ተቀብያለሁ፣ ይቅርታ አለኝ፣ እሺ ተቀብያለሁ አልኩኝ። ጨረስን ማለት ነው። በእንደዚህ አይነት እንትን ጨረስን። አሁንም ቢሆን አንድ ማለት እንፈልገው ነገር አለ። ማለት እንፈልገው ምንድን ነው? በሃይማኖት እንደዛ መሆኔ እኔ ጥፋት ነው ብዬ አላስብም። ግን ደግሞ ጥፋት ነው ብዬ ማስበው እናንተም እንደምትጠብቁኝ፣ እናንተ እንደዚህ አይነት ትናገራለች ብዬ፣ እኔ ስሜታዊ ስለሆንኩ ነው እንደዚህ ያወራሁት። ስለዚህ እንደዛ በመናገሬ ዛሬም ቢሆን ይቅርታ፣ እሱን ይቅርታ ጠይቄያለሁ፣ በሰው ፊት ይቅርታ ጠይቄያለሁ፣ እሱም ጠይቆኛል። አሁንም ይቅርታ ያ ነገር ያንን በመናገሬ ማለት ነው ይቅርታ። እናንተንም ቤተሰቦቼ ያስቀየምኳችሁ በሙሉ፣ ይሄ ነገር እንደ ጥፋት ለወሰዳችሁብኝ በሙሉ ይቅርታ። ከይቅርታ በላይ ምንም የተናገርነውን ወይም ያደረግነውን ነገር መልሰን ልንውጠው አንችልም አይደል? ስለዚህ ለሁሉም ነገር ማድረግ የምንችለው ነገር ይቅርታ ነው። ይቅርታ ጠይቄያለሁ። ይቅርታ በድጋሚ ይቅርታ ይቅርታ ብያለሁኝ ለተናገርኩት፣ ለዛ ጋር ለተናገርኩት ነገር ይቅርታ። ከይቅርታ በላይ እኔ ምንም ያለ አይመስለኝም። ምክንያቱም የሃይማኖት ጉዳይ እኔ ቀላል ነው ብዬ አላስብም። ምክንያቱም ሃይማኖታችን ቢለያይም፣ እኔ ያልኩት ሃይማኖታችን ቢለያይም ሁለታችንም ሃይማኖታችንን ይሄ እኔም ያንተን አንተም ደግሞ የኔን ማለት ይሄ ሃይማኖት መንካት የለብንም ነው ያልኩትኝ። በዛ ምክንያት ነው እንደዛ የተፈጠረው። ይቅርታ ጠያይቀናል። አሁንም በድጋሚ ይቅርታ እናንተንም እሱንም ይህንን ቪዲዮ ታየዋለህ ብዬ አስባለሁ። ስለዚህ ለዛ ንግግሬ በጣም ይቅርታ እጠይቃለሁኝ። ሃይማኖት ደግሞ ስሜታዊ የሚያደርግ ነገር ነው። ምክንያቱም የሁላችንም ቀይ መስመር ነው። ማንም ቢሆን ምንም እንኳን አይደለምና ብቻ ይሄ የማንም ሰው ቀይ መስመር ነው ብዬ ነው ማስበው። እና ግን ለዛ ለተናገርኩት ግን ቃል አሁንም በድጋሚ ይቅርታ። ሌላ ደግሞ አንድ የምናገረው ነገር ሌላ ደግሞ ምን አለኝ መሰላችሁ? ድራማ ነው። ዩቲዩብ ላይ ዩቲዩብ አቆማለሁ ያለችው ድራማ ነው ምናምን እያላችሁ ያላችሁ ሰዎች አላችሁ። ድራማ አይደለም። እንግዲህ ድራማ ወይም ደግሞ prank ከመሰላችሁ prank ም ሆነ ድራማም አልነበረም። ምክንያቱም ደግሞ ስነግራችሁ እኔ የሆነ ስራ ለመስራት አስቤ፣ ከዛ የሆነ ስራ ለመስራት አስቤ ስለነበረ ያንን ስራ ደግሞ አዲስ አበባ አልነበረም የምሰራው፣ ሌላ ቦታ ነው። ስለዚህ መሄደው ደግሞ ማቀው ሰው ብዙ ሰው YouTuber ያለበት ቦታ አይደለም። ስለዚህ ስራ ልሰራ ያንን ስራ ጋር አይመቸኝም ዩቲዩብ ከስራ ጋር ስለማይመቸኝ በቃ ዩቲዩቡን ልሽጠውና ከዛም በኋላ ስራ የራሴን ስራ የሆነ ነገር ልጀምር ብዬ አስቤ ነው እንጂ ምንም አይነት ድራማም ሆነ ምንም ለመስራት አይደለም ያሰብኩት ማለት ነው። እና በዚህ መንገድ እንድትረዱኝ ነው የምፈልገው። በቃ አለ አይደለ እዛ መሄድበት ቦታ YouTuber እኔ ያንን ቦታ ለስራ ፈልጌው ነው እንጂ መሄደው YouTuber ይኖር አይኖር አጣርቼ አይደለም መሄደው። እንደገና ላይ ደግሞ በየሁለት ቀን ሁለት ቀኑ በቤቴ ቪዲዮ ምለቀውን የስራ ቪዲዮ ብዬ በሳምንት አንድ ቀን ከምለቅ አንደኛዬም ቤተሰቦቼ ዛሬ መጣች አልመጣችም ከሚሉ በቃ እንደዚህ ብሸጠውና እንደዚህ የራሴን ስራ ለመስራት ስላሰብኩኝ ከዛ ጋር ይጋጭብኛል ብዬ ስላሰብኩኝ ነው እነዚህን ነገሮችም እንደዚህ የተናገርኩትኝ ማለት ነው እንጂ ሌላ ምክንያት ኖሮኝ አይደለም። ማለት maybe በሌላ መንገድ ከተረዳችሁት ይሄንንም በሌላ መንገድ ከተረዳችሁት ማለት ነው ይሄንን ነገር። እና አሁንም ማለት አላችሁ ብዬ አስባለሁኝና እኔ አይታችኋል ማለት ቪዲዮም ስሰራ እኔ እንዲህ ያደረገኝ እንትና እንደዚህ ሆንኩኝ ብዬ የሰራሁት ነገር አለ ማለት ጥፋተኛ የሚያስጠይቀኝ ነገር እንደዚህ ተደርጌ እንደዚህ ሆኜ ብዬ የሰራሁት ነገር የለም። ሰው እንዲህ ነው እንትና እንዲህ ነው ብዬ የሰራሁት ነገር የለም። በቃ ዩቲዩብ መልቀቅ እፈልጋለሁኝ አልኩኝ እንጂ እንትና እንደዚህ አድርጎኛል፣ እንደዚህ በድሎኛል፣ እንደዚህ ተደርጌያለሁ ያልኩትም ነገር የለም። እኔ ምንም ደግሞ የሆንኩትም ነገር የለም። ሆኛለሁም ያልኩት ነገር አለ የለም። ምንምም ሆኛለሁ አላልኩም። እኔ ግን በራሴ ምክንያት እንደዚህ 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 ስለ የዛኔም እኮ መጀመሪያ ቪዲዮ ላይም ቢሆን ተናግሬያለሁ። ምንድነው የተናገርኩት? እኔ የስራ ልሰራ ስለሆነ ለዛ ነው። ከዛ ብዙዎቻችሁ ደግሞ ከስራው ጋርም ስሪ ምናምን ምናምን አላችሁኝ። ከዛም በኋላ በቃ እንደ ከስራው ጋርም ቢሆን ጎን ለጎንም ቢሆን ዩቲዩቡን ስሪ፣ ስራሽን አያስቆምሽም ዩቲዩብ ምናምን አላችሁኝ። ብዙዎቻችሁ እንደዛ አላችሁኝ። እኔ ደግሞ ያሰብኩበት መንገድ እንደዛ አልነበረም። ምክንያቱም ስራ ከሆን ቀን ሙሉ ስራ ከሆንኩኝ እንዴት ነው ቪዲዮ ምሰራው? በየትኛው ሰዓት ቪዲዮ ልሰራ እችላለሁ? እንደገና ደግሞ አሁን ከአዲስ ሀገር ነው የምሄደው ምናምን ለብቻዬ ምናምን ዩቲዩብ ከምሰራ ብዬ ነው እኔ እንደዛ ያልኩት እንጂ ምንም አይነት ድራማም ሆነ ምን ለመጀመርም ጭራሽ ሀሳብም የለኝም። እንደዛም አይነት ነገር ለማድረግ ፍላጎትም የለኝም። እና ይሄ ነው ያው እንግዲህ ይሄ ቪዲዮ ይደርስሃል ብዬ አስባለሁ፣ ታየዋለህም ብዬ አስባለሁ። እኔ እንደዛ አይነት ነገሮችን የተናገርኩትኝ በሃይማኖት ምክንያት በዛ ምክንያት ስለሆነ ነው። እና ማለት የተሰጠኝ መዝገበ ጸሎት ነው። መዝገበ ጸሎት like እንደዛ የሚባል ነገር ቃል ግቢልኝ ወይም ደግሞ ታደርጊዋለሽ አታደርጊውም ምናምን የሚባል ነገርም አይደለም ብዬ አስባለሁኝ። ያው ሃይማኖቱ ላይ ስላለው አውቀዋለሁ። እንደዛም የሚባል ነገር አይደለም። Maybe እንኳን መጽሐፍ ቅዱስ ቢሆን ኖሮ like እዚህ አካባቢ ላይ እንደዚህ እንደዚህ የሚል ቃል አለ እሱን ትፈጽሚያለሽ ወይ ሊባል ይችላል። Maybe ግን ያው በሃይማኖታዊ ነገር ደግሞ እንደዛ የሚባል ነገር አለ ብዬ አላስብም። ለዛ ነው እኔም እንደዛ አይነት ነገር የተናገርኩት። አሁንም በድጋሚ እንደዛ ለተናገርኩትም ነገር ያንን ድምፅ ስትሰሙ ደግሞ ላስቀየምኳችሁም ከኔ እንደዛ ላልጠበቃችሁም በጣም ይቅርታ፣ በድጋሚ በጣም ይቅርታ አድርጉልኝ። ያው ማለት ትንሽ ከብዶኝ የነበረው በቃ አለ አይደለ እኔ የማንንም ሰው ሃይማኖት በጣም ቡታጅራ ውስጥ አይታችሁ ከሆነ ሃይማኖት በጣም የብዙ ሰው ሃይማኖት አንድ አይደለም። ማለት ወንድሞች አሉኝ፣ እህቶች አሉኝ። የብዙ ሰው ሃይማኖት አንድ አይደለም። የሁላችንም የየራሳችን ሃይማኖት ነው ያለን፣ እንለያያለን። ግን አንድ ቀንም ቢሆን በሃይማኖት በኩል ተነካክተን ምን እኔ ቁርአን ሰጥቼ አውቃለሁኝ። እንደገናም ደግሞ እነሱም ደግሞ ስዕለ አድኅኖ ሰጥተውኝ ያውቃሉ። እንደዚህ አይነት ነገር ተፈጥሮ ያውቃል። እና ይሄ ሳይሆን ዋናው ነገር በዛ ባለንበት ሃይማኖት መከባበር ነው። ይህን ነገር ደግሞ እስከዛሬም ቢሆን ደግሞ ያው አብረን በቆየንባቸው ጊዜያት በሙሉ አንድም ቀን እንደዚህ አይነት ነገር ማለት ተፈጥሮ አያውቅም። እኔም ደግሞ በግል ያወራነው ነገር ስለሆነ ያ ነገር ሚዲያም ላይ ይወጣልም ብዬም አላስብም። ለምን በግል ያወራነው ነገር ነው፣ የሃይማኖትም ነገር ስለሆነ እዛው ራስ በራስ መፍታት ይቻል ነበር ብዬ አስባለሁኝ። ለማንኛውም ለሁሉም ነገር በጣም ይቅርታ፣ በጣም ነው የምወዳችሁ። ለመከራችሁኝም ለሰደባችሁኝም አመሰግናለሁ። ምክንያቱም እናንተ ያያችሁበት የራሳችሁ angle ስለሚኖራችሁ ማለት ነው። የራሳችሁ angle ይኖራችኋል። ግን ደግሞ የኔን ደግሞ ነገርኳችሁ በዚህ በዚህ ምክንያት ነው። ያው እኔ አሁን በእርግጥ ስለማልመቻችሁ ሊሆን ይችላል የተሳደባችሁት። ግን አሁን እንደ ግል አይደለም ማየት ያለብን፣ እንደዛ አይደለም። ማንም ሰው አሁን እውነት አንድ የሰደብሽኝ እኔን የሰደብሽኝ ልጅ ሃይማኖትሽ ቢነካ ከዚህ በላይ ትሳደቢያለሽ። እግዚአብሔርን ማለት ሃይማኖትሽ በሆነ መንገድ እንደዚህ ቢሆን ከኔ በላይ ትሳደቢያለሽ። እና ብቻ ግን ሆነም ቀረም ያን ነገር መናገር ትክክል ስላልሆንኩኝ ይቅርታ እጠይቃለሁኝ። በድጋሚ አመሰግናለሁ ሁላችሁንም፣ ፈጣሪ ያክብርልኝ። ይቅርታ ብያለሁ። እንግዲህ ሁሉንም ነው ይቅርታ ያልኩት፣ እሱንም ተመልካቾቼንም እስከዚህ ድረስ አብረን የመጣንም ቤተሰቦቼም ይቅርታ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ እና ቻው።